ተማሪ የሆናችሁ ጎን ለጎን ሌሎች ስራዎችን እየሰራችሁ የምትገኙ ልጆች እነዚህን ሁለት ላፕቶፖች ዛሬ review አደርግላችኋለሁ። ዋጋቸውን፣ spec ኣቸውን፣ ምንድነው ልዩነታቸውን የሚለው ብዙ ጊዜ በተደጋጋሚ ስለተጠየኩኝ ከሌሎች social media ዎች ያመጣሁትን ጥያቄ ዛሬ በዚህ channel review ላደርግላችሁ መጥቻለሁ። እስከ መጨረሻው ከተከታተላችሁ ዋጋቸውን፣ spec ኣቸውን፣ ልዩነታቸውን፣ አንደኛው ከአንደኛው በምን እንደሚሻል፣ አንደኛው ከአንደኛው ደግሞ በምን ወደኋላ እንደሚቀር፣ እያንዳንዱ spec ኡን ጨምሮ አሁን ገበያ ላይ ስንት እየተሸጡ እንዳሉ ሁሉንም አንድ በአንድ እናያለን። እስከ መጨረሻው ካያችሁ ትጠቀማላችሁ፣ ታተርፋላችሁ። ሰላም ቤተሰብ፣ እንዴት ናችሁ? ይህ ኩሪ review ነው። እንደተለመደው ዛሬ በአዲስ review በአዲስ ላፕቶፖች መተናል። በዛሬ ቪዲዮ ሁለት ላፕቶፖችን review እናደርጋለን። HP Pavilion ስምንተኛ generation Core i5 የሆነ ላፕቶፕ እና HP EliteBook Core i5 የሆነ ላፕቶፕ፣ ሁለቱን አንድ በአንድ እያነጻጸርን እናያለን። ለተለያዩ ስራዎች ለተማሪም ሆነ ቀለል ላሉ task ኦች በጣም አሪፍ የሆኑ ላፕቶፖች ናቸው። ከሁለቱ የትኛው ይሻላል፣ ዋጋቸው እንዴት ነው፣ የትኛውን ነው የምንመርጠው የሚለው detail እናያለን። አብራችሁ ቀደም ብለን የምናየው HP Pavilion ይሆናል። HP Pavilion ቀደም ብለን HP Pavilion ስናይ Pavilion ምርቶች እንደሚታወቀው በባትሪ በጣም ማይታሙና ይዘታቸው ደግሞ size ኣቸው እጥን ያለ፣ አብዛኛውን ጊዜ በ14 ኢንች የምናገኛቸው ሲሆኑ ለተለያዩ task ኦች በጣም ጽድት ያለ quality የሚሰጡ ናቸው። Screen ኣቸውም ሙሉ ወጥ የሆነ screen ብዙ ጊዜ ይኖራል። ካሜራቸውም እንደዚህ እንደምታዩት ተንሸራታች ተለጣፊ ነገር አብዛኛውን ጊዜ Pavilion ላይ ታገኛላችሁ። So አሁን ያስኩት Pavilion Core i5 512 SSD በ16 GB RAM የሆነ ሲሆን screen ኑም 14 ኢንች፣ ባትሪው በትንሹ 5 ሰዓት አካባቢ የሚሰራ ነው። So አንድ በአንድ ከምናያቸው ነገሮች የ screen size ኡ ነው። የ screen ኢንች 14 ኢንች screen size ሲሆን ይህ 14 ኢንች ለምንሰራው video edit የምናደርግ፣ ግራፊክስ ስራዎችን የምንሰራ ለሁላችንም ተመጣጣኝ የሆነ፣ ለመያዝም ደግሞ portable የሆነች ቀለል ያለች ናት። ለምንሰራው ስራው at the same time ደግሞ screen ኑ ትንሽ የሚባል screen ሳይሆን መካከለኛ አሪፍ quality ሊሰጥልን የሚችል፣ ሰፊ working space ሊሰጥልን የሚችል ጥሩ screen size ነው። ከዛ ውጭ ደግሞ keyboard ኡን physically ስናየው keyboard ኡ በጣም ጽድት ያለ፣ type ለማድረግ ተስማሚ የሆነ ጽድት ባለ body ነው እንግዲህ እንደምታዩት የምናገኘው። Speaker ኣቸውን ስናይ አሁን ያው የምንሰራቸው ስራዎች ከ sound ጋር፣ ከቪዲዮ፣ ከ music እንዲሁም ደግሞ ከ speaker ጋር በጣም የተገናኙ ናቸው። Speaker ኣቸውን ስናይ ጫፍ እስከ ጫፍ ድረስ የተገጠመለት speaker ያለው ሲሆን የሚወጣው ድምፅም ጽድት ያለ በ stereo speaker የተገጠመለት ስለሆነ ድምፁ በጣም quality ድምፅ ያለው ነው። HP Pavilion screen ኑ ይህን ደግሞ ለየት የሚያደርገው፣ ከ EliteBook ለየት የሚያደርገው rotate ስናደርገው like እንደ EliteBook ራሱ ላይ ሳይሆን ወጣ ያለ ነው የ screen መንሸራተቻው የሚገኘው። So ይሄኛውም አንድ ለግጭት ቢዳረግ ይሁን የተለያየ part ለየት ብሎ ስላለ ያንን risk ይቀንስልናል በ Pavilion ሲሆን ማለት ነው። ባትሪውን ስናይ ይሄኛው አሁን ሙሉ ዲዛይን የተደረገው ለ49 ሺህ mAh ነው ዲዛይን የተደረገው። እንዲሁም ደግሞ current charge capacity ው 49 ነው። So 100% ነው ማለት ነው። So ይሄኛው ደግሞ ከ HP EliteBook ለየት የሚያደርገው ነገር ምንድን ነው? ተጨማሪ USB መሰኪያዎች አሉት። እንዲሁም ደግሞ port ኦቹን ስናይ C ያለው HDMI፣ ከዛ ደግሞ LAN cable ቀጥታ መጠቀም እንችላለን ማለት ነው። ከዛ ሌላው ተጨማሪ ነገር ምንድነው? በዚህኛው በኩል ያለው ሁለት USB ዎች ተከታትለው ነው የሚገኙት። So ይሄ port ለ extension በጣም ቀላል ነው። ተጨማሪም ደግሞ እዚህ ጋር audio jack ወይም ደግሞ mic earphone ኦች ሰክተን ለመጠቀም audio jack መሰኪያ አለው Pavilion ኑ ማለት ነው። እንዲሁም ደግሞ security case ስናይ ግን more EliteBook ኡ የተሻለ ይመስለኛል በ security case፣ ምክንያቱም እነዚህ የጣት አሻራ የላቸው። Secure የምናደርጋቸው በእርግጥ Face ID detect ያደርጋሉ። ከዛ ውጭ ደግሞ ለማለፍ password ያው ማስገባት እንችላለን። ከዛ ውጭ ደግሞ እዚህ ጋር SD card በመጠቀምም በእርግጥ secure ማድረግ እንችላለን። ነገር ግን EliteBook ኦች more በ security issue EliteBook ኦች የተሻሉ ናቸው። ከዛ ውጭ ደግሞ በባትሪ issue ከሆነ more ከፍ ያለ ዲዛይን ብዙ ጊዜ ይመጣል። So ባትሪያቸውን ስናይ HP Pavilion ባትሪያቸው more የተሻለ ነው የሚሆነው ከ EliteBook። አሁን detail ደግሞ EliteBook ኡን አንድ በአንድ እናያለን ማለት ነው። እንደምታዩት ኢንቹ አሁንም ይሄኛው 14 ኢንች ነው። Core i5 ስምንተኛ ነው። ተመሳሳይ ከቅድሙ ወይም ከምታዩት Pavilion ጋር ተመሳሳይ የሆነ ነገር ያለው ሲሆን ኢንቹም 14 ነው። ከዛ ውጪ እንደምታዩት ካሜራ ሁለትና ሶስት ቦታ ነው ያለው ይሄኛው EliteBook። ቅድም ያየነው Pavilion አንድ ቦታ ነው የሚንሸራተት ካሜራ ያለው። እነዚህ በጣም ጽድት ያለ ካሜራ ስንቀርጽ even webcam ወይም ደግሞ ሌላ extra ካሜራ ሳንገጥም ከ Pavilion በተሻለ። ከዛ ውጪ ደግሞ screen ኣቸውን ስናይ ወጥ የሆነ 14 ኢንች screen ይኖራል። Actually ለማየት ለእይታ more like 1080 ይሰራሉ full HD፣ ግን ለእይታ more Pavilion የተሻለ ነው የሚሆነው። ከነዚህ screen ኣቸው more የ Pavilion የተሻለ ነው የሚሆነው። ከዛ ውጪ ደግሞ እንዳልኳችሁ speaker ወሳኝ ነገር ነው። የሚወጣው ድምፅ በጣም ወሳኝ ነገር ነው አሁን ለምንሰራው ስራ። So ይሄኛውም ስናይ ይሄም stereo speaker የተገጠመለት፣ በዙሪያው እንደዚህ አይነት speaker የተገጠመለት ሲሆን ድምፁ ኩልል ያለ ነው። ድምፅ almost ተመሳሳይ ነው ከ Pavilion ጋር፣ ጽድት ያለ quality ያለው ይሄኛውም ድምፁ። ከዛ ውጪ keyboard ኡን ደግሞ ስናይ keyboard በእርግጥ ይሄ አሁን እኔ personally ይሄኛው keyboard ይመቸኛል። ብዙ ሰው የ Keyboard ይመርጣል እንዳያችሁት። ነገር ግን ይሄኛው keyboard still ጽድት ያለ keyboard ነው። So keyboard ኡ type ለማድረግም ቀለል ያለ፣ quality ው like ለመንካትም ጽድት ያለ ነው ይሄኛው keyboard። ሌላው በጣም basic Pavilion፣ ከ Pavilion በጣም የምወድለት ነገር ምንድነው? EliteBook ን security case። Security case አሁን እነዚህ ስምንተኞች ናቸው። Even ከፍ ያልን በሄድን ቁጥር more secure እየሆኑ ነው የሚሄዱት እና face detect ያደርጋል አንድ። ከዛ ውጪ ደግሞ የጣት አሻራ አለ። እዚህ አሻራ አለ። So በዚህ አሻራ ተጠቅመን secure ማድረግ እንችላለን ማለት Face ID ውን አልፈን፣ አሻራውን አልፈን፣ ከዛ ውጪ password ኦች አሉ። እነዚህ ሁሉ በ security case more EliteBook ከ Pavilion የተሻለ ነው የሚሆነው። ባትሪ እንዳልኳችሁ Pavilion ኖች design ሲደረጉ ባትሪያቸው more የተሻለ ነው የሚሆነው ማለት። ከዛ ውጪ size ኣቸው everything እኩል ነው። ክብደታቸውን ስናይ ሁለቱም almost የተቀራረበ ክብደት ያላቸው 1.4 kg እስከ 1.8 ናቸው። So ግን more EliteBook ኡ ቀለል ይላል፣ ለመያዝ simple ም ነው። So ከክብደት አንጻር እኔ more EliteBook ን ነው የምመርጠው። Storage ኣቸው አሁን እያነጻጸርኩላችሁ ያለው PC ሁሉም ነገር ላይ storage ኣቸውም 512 በ16 በሁለቱም፣ ከዛ ውጪ ባትሪያቸውም almost 49 እና 47 design capacity ያላቸው ናቸው። ኢንቻቸውም 14 ኢንች፣ everything ተመሳሳይ በ i5 ነው ስምንተኛ generation። So as general ተማሪ ሆናችሁ ለተለያየ task ለመስራት ከጎን Upwork ኦችን እንዲሁም ደግሞ video editing ደግሞ graphics design ኦችን ለመስራት የምታስቡ ሰዎች ከነዚህ ከሁለት ላፕቶፖች personally እኔ የምመክረው more Pavilion ብትገዙ እመክራለሁ። ምክንያቱም Pavilion screen ኑ በጣም like ውጥት ያለ ነው፣ ጽድት ያለ ነው፣ ለመስራት ለማየት full HD ነው። ከ screen አንጻር በጣም እመክራለሁ። Almost ተቀራራቢ የሆኑ ላፕቶፖች ናቸው። ዋጋቸውን ደግሞ ስናይ በጣም ትንሽ difference ነው ያለው። እኔ ጋር አሁን EliteBook ከሆነ 512 በ16 ባትሪው 5 ሰዓት or 4.5 ድረስ የሚሰራ በ14 ኢንች RAM ኡ እንዳልኳችሁ 16 ሆኖ Core i5 ከሆነ እስከ 43 42 ድረስ ይሸጣል። Pavilion ኑን ስናይ 45 46 ይሸጣሉ በተመሳሳይ spec ማለት ነው። So የዋጋ difference ኣቸው 1ና 2 ሺህ ብር ልዩነት ነው። So ከገዛችሁ Pavilion ብትገዙ፣ access ኡ ካለ Pavilion ብትገዙ እመክራለሁ። ያ ማለት ግን EliteBook ጥሩ አይደለም ማለት አይደለም። Personally እኔ አሁን ለምጠቀማቸው ነገሮች more Pavilion ን እመርጣለሁ። So እኔ የምመርጥበት ምክንያት የራሱ የሆነ ነገር ስላለው ከኔ አንጻር ነው አሁን recommend ማድረገው። So እናንተ ባሳየኋችሁ አሁን ባያችሁት or በሌላ review check ባረጋችሁት መሰረት የተሻለ ነው ይሄ ለኔ ይሻላል የሚለው ከራሳችሁ ነገር ጋር አይታችሁ እንድትገዙ እመክራለሁ። የዛሬው የላፕቶፕ review ይሄን ይመስል ነበር። ቻናሉን subscribe ማድረጋችሁን እንዳትረሱ፣ like ም ያደረጋችሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።